ምረት ጉባኤ የሚያዘጋጁ ሰዎች መዝሙር እነሱ ናቸው የሚመርጡልህ። ገና አስቀድመው ይደውሉና ፈጠን ያለ መዝሙር ተዘጋጅተህና ሞቅ ደመቅ ያለ ይሉሃል። አዳራሽ ውስጥ እንደፈለገ ይሰብኩሃል። ነገ መኪና ይኖረኛል ቤት አለኝ ብለህ አምነህ እንድትወጣ ያደርጉሃል። ከዛ ስትወጣ ተሟሙቀህ ትወጣለህ። ለምሳሌ ምጣድና ስምታሁ ሊጥ ከሌለ የለም፣ ምናልባትም ሊፈነዳ ይችላል ምጣዱ። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡእ ህብስት ዘወረደ እምሰማያት ወሃቤ ሕይወት ለኩሉ ዓለም። ዘማሪያኑ መሳሳታቸው ሲነገራቸው መምህራንን የሚገላመጡ የሚዝቱ በመምህራን ላይ ቆይ አገኝሃለሁ የሚሉ ዘማሪያን በዝተዋል። መስቀል አያድንም እንኳን አንተን ሊያድን እዚህ በጥሽ ብጥለው ብቀጠቅጠው ይሰበራል ብሎ የጠየቀኝ ሰው አለ። በሰዓቱ አንተ እምነት አለህ ብዬ ጠይቄዋለሁ። አዎን አለኝ። ግን እዚህ አፍንጫህን ብዬ ብደፋህ አይደርስልህም አልኩት። ስለዚህ እምነት በልብ ነው ብዬ አለፍኩት። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ለመናገር ነው የመዝሙር ዓላማው። ከዛ አንጻር ስናየው በአብዛኛው ስላደረክልኝ አመሰግናለሁ፣ እንደዚህ ያደረከኝ፣ ከጉድጓድ አወጣኸኝ፣ ከድህነት አወጣኸኝ፣ ትናንት ወድቄ የነበረ አነሳኸኝ፣ በሰው መካከል ሞገስ አስገኘኸኝ፣ በእግዚአብሔር መካከል አይደለም። እንደዚህ አይነት ነገር የበዛቸው ናቸው መዝሙሮቹ። አሁን ዘመን ስታይ እነሱ ካልዘመሩ ፈጣሪ የተመሰገነ የማይመስላቸው፣ ካልሰበኩ ወንጌል የተሰበከ የማይመስላቸው መምህራንና ዘማሪያን ሀይ ካልተባሉ በጣም በጣም ችግር ነው የሚሆነው። 100 ዓመት በላይ ሲጠጣ የኖረ ህዝብ አሁን ምናልባት ኑሮ ውድነቱ ሲወደድ ቢራ መጠጣት ስላልቻለ የሚያነሳው ጥያቄ ስሜታዊነት ወይም ደግሞ ገደብ አልባ ፍላጎትን የማስተናገድ ብቃት እንጂ እምነት ልለው አልችልም።
ሰላም ጤና ይስጥልኝ፣ እንደምቆያችሁ ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች፣ በዛሬው የሸማ ቲቪ መሰናዷችን በተለይም በህይወት መንገዶች በህይወት ውጣ ውረድ ውስጥ ትልቅ ትምህርት ሊያካፍለን እሱ ላይም ከደረሱ ነገሮች እሱም ካያቸው ነገሮች እና በህይወቱ ከሆኑ ነገሮች ጋር ተነስቶ ስለ ህይወቱ ሊያካፍለን ዘማሪ ዲያቆን ኃይለልዑል ምስጋናውን በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሁፍ ጋዜጠኝነት ምሩቅ የሆነ ወንድማችንን ይዘን ወደ እናንተ መጥተናል። ከኛ ጋር ስትቆዩ በምትቆዩባቸው ደቂቃዎች በሙሉ በህይወታችሁ አንድ ነገር የሚጨምርላችሁ ነገር ይዛችሁ ፕሮግራሙ እንደሚጠናቀቅ እርግጠኞች ነን። ስለዚህም ያላችሁን ደቂቃ ሰጥታችሁን አብራችሁን ቆዩ። ዲያቆን ኃይለልዑል ምስጋናው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
እኔ እንዲቀለኝ ኃይለልዑል ምስጋናው እያልኩ በቀጥል ችግር የለውም ማለት አዎ፣ ዘማሪ ዲያቆን ነህ።
ችግር የለውም።
ከዛ ውጭ ደግሞ በአዲስ አበባ ዩኒቨርሲቲ የቋንቋና ስነ ጽሁፍ በጋዜጠኝነትም እንደዚሁ ተመርቀሃልና እንግዲህ አሁን በክራሩን ይዘህ ወደ ፕሮግራማችን ከመግባታችን በፊት የተወሰነ አንድ መዝሙር ለተመልካቾቻችን የተወሰነ ጋብዘናቸው አሰምተህን መዝሙር ከዛ በኋላ ወደ ፕሮግራማችን ብንሄድ ደስ ይለኛል።
መልካም፣ አመሰግናለሁ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም፣ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ሰው ባይኖረኝም ከደጅ ባድር ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፁ ሲሰማ የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። መሰናክልን ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ ያጋንንትም ኃይል አያስፈራኝም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እንቅልፌን ባርኮ ለሰጠኝ ጌታ በዓለም ሐሳብ ሳልንገላታ የዕለት ምግቤንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
ዘማሪ መላእክትን ያሰማል። ወደ ፕሮግራማችን እንግባና እንግዲህ በአዲስ ዩኒቨርሲቲ የቋንቋና ስነ ጽሁፍ ጋዜጠኝነት ምሩቅ ነህ። በቤተ ክርስቲያኑ ደግሞ በእምነቱ ደግሞ ዘማሪና ዲያቆን ነህ። እስቲ ከውልደትህ እንምጣና የት ተወለድክ? ከእሱን ጀምር።
አመሰግናለሁኝ። የተወለድኩት አማራ ክልል ሰሜን ወሎ አካባቢ ነው። ዋድላ የምትባል ወረዳ ውስጥ እስከ 10 ዓመት ነው ቤተሰብ ጋር የቆየሁት። ከዛም በኋላ በአብነት ትምህርት ምክንያት ከቤተሰብ ርቄ በአብነት ትምህርት ቤት ነው በአብዛኛው የቆየሁት። እናም የተማርኩት ደግሞ ከአንደኛ ክፍል እስከ 12ኛ ክፍል በደሴ ከተማ ነው። ያው አካል ጉዳተኛ ስትሆን ተጨማሪ የሆነ ነገር እንደ ማንኛውም ሰው አይደረግልህም እና እሱን ድጋፍ ባለማግኘት ምክንያት ቢገኝም ነገሩን ከጉዳት ጋር አያይዞ ስኬትን ከመለካት ካለመለካት ጋር በተገናኘ ምክንያት ከአንደኛ ክፍል እስከ 12ኛ ክፍል ስማር ምንም አይነት የቤተሰብ ድጋፍ አልጠየቅኩም።
በራስህ ነው የተማርከው?
በራሴ ነው የተማርኩት። ሎተሪ እያዞርኩ፣ ሞባይል ካርድ፣ ሶፍት፣ ቦርሳ፣ የሴት የወንድ ቀበቶ እየሸጥኩ ነው የተማርኩት። ከ12ኛ ክፍል በኋላ ደግሞ አዲስ አበባ ዩኒቨርሲቲ 2013 ላይ ገብቼ ለ4 ዓመታት ተምሬ በዚህ ዓመት በቋንቋና ስነ ጽሁፍ ጋዜጠኝነት ፎክሎር ትምህርት ክፍል ተመርቄያለሁ ማለት ነው። እና በ2013 አንድ ግጥም መጽሐፍ አሳትሜ ስለነበረ በሱ ወጪ ደግሞ የዩኒቨርሲቲ ትምህርቴን ለመማር ችያለሁ። ከዛም ባለፈ ያው የመዝሙር አልበም ከ2 ዓመት በፊት እንደዚሁ አስመርቄያለሁኝ። የመዝሙር ግጥምና ዜማ እሰራለሁ። ውልደቴ እንደ ማንኛውም እንደ አብዛኛው የከተማ ነዋሪ ግን እንደ አብዛኛው ተንቀሳቃሽ ክፍለ ሀገር ወይም ገጠር የሚባለው አካባቢ ነው ማለት ነው።
ከውልደት ጀምሮ ነው ማለት ነው። ከአይን ችግር
ከ2 ዓመት ጀምሮ ነው፣ እኔ አላስታውስም። በተነገረኝ መረጃ መሰረት ከ2 ዓመት ጀምሮ ነው።
ከ2 ዓመት ጀምሮ ነው። በውልደት ሰዓት እንግዲህ የቤተሰብ አካባቢ የነበረው አቀባበል እንዴት ነበረ? ያው ብዙ ማህበረሰብ ክፍላችን እንደዚህ አይነት ነገሮችን ወደ ጓዳ የሚያስቀራቸው ናቸው እና አንተ አካባቢስ ቤተሰብ አካባቢ እንዴት ነበር?
አካል ጉዳተኛን በተመለከተ አብዛኛው የኢትዮጵያ ክፍል ማለት በስራ አጋጣሚ ምዞር ስለነበረ እንደዚህ በበጎ አድራጎት ስራዎችም በሌሎችም እንቀሳቀስ ስለነበረ ከአስተሳሰብ አንፃር ምንም አካባቢ አይለየውም የአካል ጉዳተኝነት ጉዳይ። ግን እንደ ጥቅል እኔ የተወለድኩበት አካባቢ ያው የማህበረሰቡ ውጤት ስለነበሩ የኔም ቤተሰቦች ተግዳሮቱ ነበረ። በተለይ በእናቴና በአባቴ ቤተሰቦች መካከል በእኔ ምክንያት ልዩነት ነበረ። የአባቴ ቤተሰቦች የተሻለ አመለካከት ነበራቸው። ምክንያቱ ደግሞ አባቴ ነው። ካሉኝ ወንድሞች እህቶች በተሻለ እኔ ጋር የተለየ ስኬት እንደሚኖር ያምን ነበር እና በዚያ ምክንያት የአባቴ ቤተሰቦች የእሱ ተጽዕኖ ነው መሰለኝ የተሻለ ግምት ነበራቸው። በእናቴ ቤተሰቦች በኩል ግን ትንሽ ደስ የሚል ነገር አልነበረም የነበረው በሰአቱ። በተለይ ህፃን ስትሆን ሁሉን ነገር አታስብም አታገናዝብም እና የክፋት ይመስለኝ ስለነበረ በጣም አዝንባቸው ነበር። እና እንደዚህ ባይወለድ ውሃ ሆኖ ቢቀርልሽ አይነት ነገር አስተያየት የሚሰጡ ሁሉ አክስት ምናምን እንደነበሩ ሰማ ነበረ ታች class እያለሁ፣ ማለት ታች ገና ህፃን እያለሁ ቤተሰብ ጋር በነበርኩበት ጊዜ።
አንተ ባለህበት ነው ይሄ የሚወራው የነበረው?
አዎ፣ እኔ ባለሁበትም ይወራል፣ በሌለሁበትም ይወራል። ግን ባለሁበት የሰማሁት ነው ማረጋገጫ የሚሆነኝ።
አዎ። ሌላ የተለየ ነገር ምንድን ነበር? አሁን ብዙ ሰዎች ከአካል ጉዳተኝነት ጋር አሁን ከቁመት ማጠር ጋር በተገናኘ ሊሆን ይችላል። ከእንደዚህ አይነት ነገሮች ጋር ማህበረሰቡ ጋር የተለየ የተለየ ነገሮች ካስተዳደግ ጀምሮ የሚፈተኑ ሰዎች አሉ። አሁን አንተ ደግሞ ራስህን እንዳስተማርክ ነግረኸኛል እና እንዴት ነበር ከዛ ነፍስ አውቀህ የነበረው ነገር፣ እዛ የሚያጋጥሙ የነበሩ ነገሮች ተስፋ እንዳያስቆርጡ ያደረጉት ነገሮች ምንድን ናቸው? እንዳትቆርጥ ተስፋ ያደረጉ።
ሁኔታው የሚከሰተው የትኛውም የአካል ጉዳት የሚከሰት ሌላው ነገር በእርግጥ እኛ ሀገር ውስጥ የአካል ጉዳት ብቻ አይደለም። በኢኮኖሚ ደካማ ስትሆንም የተለየ ነገር ይሰጥሃል። ያን ያህል የኛ ሀገር ድክመትህን መሰረት አድርጎ የማግለል ችግር የለበትም። ማህበረሰባችን የሚደግፈውን ያህል የማግለልም ችግር የለበትም። ትይዩ ናቸው ሁለቱ ግብሮቹና ከዚ አንጻር እንደ አካል ጉዳተኛ ምንድን ነው የተለየ ነገር ፈተናዎች እንዲጋፈጡ እንድንጋፈጥ የሚያስገድደን የሚሉት ጉዳዮች ስንነሳ ሁለት ምክንያቶች አሉ። የመጀመሪያው ነገር ያው አብዛኛው ማህበረሰብ ራሱን የሚለካው ከማንነት አንጻር ነው፣ ከምንነት አንጻር አይደለም። ማንነትና ምንነት ይለያያሉ። ማንነት ምንድነህ ተብለህ ስትጠይቅ የምትሰጠው ምላሽ ነው። ማንነት ደግሞ ስምህን ጨምሮ ግብርህ፣ እምነትህ፣ አመለካከትህ እነዚህን የሚያጠቃልል ነው። እነዚህ ከምንነትህ የተገኙ ናቸው። ስለዚህ መቅደም የነበረበት ምንነት ነው እና ለምንነት ቅድሚያ ሳይሰጥ ለማንነት ቅድሚያ ስለሚሰጥ በማንነቱ ላይ ምንነትን ሸፍነዋል። ስለዚህ በዚያ ምክንያት እንዲያገልህ ይገደዳል ማለት ነው። ሁለተኛው ምክንያት ደግሞ አካል ጉዳተኛ ስትሆን የተለየ ችግር የሚገጥምህ ህዝባችን ራስ ወዳድ አማኝ ነው። ለአጠቃቀሜ ይቅርታ አድርግልኝ። ራስ ወዳድ አማኝ ነው። በተለይ አካል ጉዳተኛ ስትሆን የሆነ ፍርፋሪ ሳንቲም እየጣለልህ እሱ እየጸደቀ እንዲቀጥል ነው እንጂ የሚፈልገው፣ ምናልባት ይሄ ነገር ብቻውን ያጸድቃል ወይ የሚለው ጥያቄ እንዳለ ሆኖ እንደ አንስቶ እንደዚህ ተምሮ ይለወጣል፣ ራሱን ይችላል ብሎ የሚያምን ሰው በጣም ጥቂት ነው። ጥቂቶች ናቸው። ቢኖሩም ራሱ ለማድረግ ይቸገራሉ። የአብዛኛው አስተሳሰብ ተጽዕኖ ስለሚያደርስባቸው እና እነዚህ ሁለቱ አስተሳሰቦች ናቸው የተለየ ነገር እንዲታይ የሚያደርጉት። የጥንካሬ ምንጭ እኔ ለምሳሌ ተግዳሮት ያልሆነብኝ ብዙ ፈተናዎች አሉ። በነገራችን ላይ ግን ሁለት ምክንያት አለኝ። የመጀመሪያው ነገር ውድቀትህን የምታነሳ ከሆነ ስኬትህን ታርቀዋለህ። ስለዚህ እኔ ስለ ስኬቴ በማውራት ውድቀቴን መርሳት ነው የምፈልገው። በዚያ ምክንያት ነው። ሁለተኛው ደግሞ ትልቁ ነገር ድጋፍ አውቃለሁኝ፣ ማለት መደገፍ ያለብኝ ማንን እንደሆነ አውቃለሁ። መደገፍ ያለብኝ እግዚአብሔርን ነው። እግዚአብሔርን ስለተደገፍኩ ነው ጠንካራ የሆንኩት። ምክንያቱም ሰው ብትደገፍ ሰው ተለዋዋጭ ጸባይ ያለው ነው። የሆነ ሰዓት ሊቀየርብህ ይችላል። ሰው እድሜ ዘመን ይገድበዋል፣ ዓለምን ይሰናበታል፣ ሟች ነው። ገንዘብን ብትደገፍ እንደዚሁ አላቂ ጠፊ ነው። ሰውን ሌላ ዘመድን ብትደገፍ ዘመድ ሊሞትም ላይቀበልህም ይችላል። ዝናን፣ ስልጣንን፣ ሀብትን ብታይም እነዚህ ኃላፊ ጠፊ ናቸው። ስለዚህ የመጀመሪያው ነገር ጠንካራ እንድትሆን ምክንያት የሚሆነው ድጋፍህን፣ ማንን መደገፍ አለብኝ የሚለውን ጥያቄ መመለስ መቻልና እውነተኛ ድጋፍ፣ የማይለወጥ፣ የማይናወጥ፣ የማይቀየር፣ ወረት የማያንሸራትተው፣ ዘመን የማይገታው አይነት ድጋፍ መፈለግ አለብህ ማለት ነው። ያ ድጋፍ ማነው ብለህ ስታስብ ደግሞ እግዚአብሔር የሚለው ነው የሚመጣል።
አዎ፣ መልካም። አካል ጉዳተኛ ሆነህ እንግዲህ አሁን እንዳልኩ የእምነት ተቋማት ጋር ትሄዳለህ፣ የተለያዩ ቦታዎች ትሄዳለህ እና አንተ እስቲ የእምነት ተቋም ላይም ሊሆን ይችላል የተለያዩ ቦታዎች ላይ የገጠመህ የተለዩ ነገሮች የምትላቸውን ንገረኝ እስቲ።
የተለያዩ ማስተካከያ ይደረግልኝና ማለቴ የተለያዩ እምነቶች አልሄድም።
አዎ፣ አይ የእምነት ቦታዎች
የተለያየ ሁኔታ አማኞችን አገኛለሁ፣ ግን በተለያየ መንገድ። ምን ለማለት ፈልጌ ነው፣ በማህበራዊ ህይወትህ በአብዛኛው ትገናኛለህ በእምነት ከማይመስሉ ሰዎች ጋር። ማህበራዊ ህይወት ደግሞ ስራ ምናምን ያገናኝሃል ከማህበራዊ ህይወት ከተጓዳኝ የሆነ ነገር። ለምሳሌ እኔ እንዳልኩ ድርሰት እጽፋለሁ ብያለሁ እና ስፖንሰር እንሁንህ እምነትህን ቀይር አይነት ሀሳብ ይዘው የሚመጡ አሉ። እምነትህን ብትቀይር ወደ የኛ እምነት ተከታይ ብትሆን ዓይንህን ትድናለህ ብለው የሚያስቡ አሉ። እንደዚህ በዝሙት መልክ ከኢኮኖሚ ከድህነት ለመላቀቅ እንደዚህ ልጄን ልዳርልህ አይነት፣ በተለይ ተከራይተህ ስትኖር እንዳልኩ ከአንደኛ ክፍል እስከ 12ኛ ክፍል ተከራይቼ ነው የምኖረው የተማርኩት፣ አሁንም ተከራይቼ ነው ያለሁት። እና እንደዚህ አይነት ነገር በተለይ የቤት ኪራይ የመክፈል አቅምህ ሲዳከም ምናምን እንደዚህ ደካማ ጎንህን፣ አንዳንዴ ደካማ ጎንን ለምሳሌ ቢርብህ ሊያበላህ ለሚችል ሰው ነው መንገር ያለብህና ደካማ ጎንን በየቦታው ማዝረክረክ የሚያመጣው ነገር ሊሆን ይችላልና ብቻ ግን የደካማ ጎንን ተጠቅሞ የአስተሳሰብ የአመለካከትም ሆነ መሰረታዊ የሆነ የሃይማኖት ለውጥ እንድታደርግ በልዩ ልዩ ምክንያት ይመጣሉ።
ያ እንግዲህ የራሱ መንገድ አለው። ሰው ራሱን የሚገልጽበት፣ የራሱን ፍላጎት የሚያራምድበት፣ ያንንም ደግሞ ተግባራዊ የሚያደርግበት የራሱ ምክንያት ስላለው ምክንያታቸው ለእነሱ አሳማኝ ሊሆን ይችላል። ለእኔ ስለማያሳምነኝ የተከተልኩት መንገድ ልክ ስለሆነ እስካሁን ጸንቻለሁ። በዛው ተቃራኒ ደግሞ ግን በእምነት የማይመስሉኝ ጥንካሬን አይተው ሊያበረታቱኝ የሚችሉ፣ ከታችም ስማር ከጎኔ የነበሩ፣ አሁንም በሀሳብ በልዩ ልዩ social media ላይ በተለይ ቲክቶክ ላይ የማማከር ስራ እሰራለሁ እና በእነዚህ ነገሮች ላይ የሚያበረታቱኝ በእምነት የማይመስሉኝ ሰዎች አሉ። አሁንም ዋናው ነገር ግን አንተ አንደኛ የምትከተለውን ሃይማኖት ገብቶህ በምክንያት ማን እንደፈጠረህ ባለቤቱን፣ ለምን እንደፈጠረህ ምክንያቱን፣ እንዴት እንደሚያኖርህ ስርዓቱን አውቀህ መከተል መቻል አለብህ። ሁለተኛው ደግሞ ገደብ ማስቀመጥ አለብህ። ማህበራዊ ግንኙነትህ በግል ህይወትህ ላይ ጣልቃ እንዲገባና ያንንም አቅጣጫ እስኪያስቀይር ድረስ አቅም እንዲኖረው መፍቀድ የለብህምና በዚያ ምክንያት ላልፈው ችያለሁ።
እስቲ በደንብ ንገረኝ። አሁን ሳናደባብሰው አሁን ሰዎች ለምሳሌ የስፖንሰር ምን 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 ትሰራ ነበር ስፖንሰር?
ለምሳሌ ልቦለድ ግጥም እጽፋለሁኝና እሱን ለማሳተም ብር አልነበረኝም። ስፖንሰር ስጠይቅ በግልም በድርጅትም የሃይማኖት ረጅም ርቀት ከሄድኩ በኋላ ሊታተም ነው ብዬ እርግጠኛ ከሆንኩ በኋላ ቅድመ ሁኔታ የሚያስቀምጡ ወይ እነሱ የሚፈልጉትን ሀሳብ እኔ የማላምንበት ሃይማኖትም ላይሆን ይችላል። እንደዚህ አይነት ሀሳብ ይመጣል ለምርጫ ወይም ደግሞ ሃይማኖት እንዲቀይር የሚደረግበት አጋጣሚ ገጥሞኝ ነበር። አንድ ለምሳሌ የመጀመሪያ መጽሐፌን ሳሳትም ከ3 ከ4 ፈተናዎች በኋላ ነው የታተመውና የኢትዮጵያ ቤተሰብ መምሪያ ማህበር ነው ሰሜን ምስራቅ area ስፖንሰር የሆነኝ። ለ4 አመት በ volunteer ነት ሰርቼ ነበር እና እዛ በጥንካሬ በስራ ስለሚያቀኝ ብቻ ስፖንሰር ሆኖኛል እሱ ተቋም። ግን በአብዛኛው እንደነዚህ አይነት ጥያቄዎችን ስጠይቅ የሚሰጠኝ ምላሽ ደካማ ጎኔን economical የሆነውን፣ አካል ጉዳተኝነትን መሰረት ያደረገውን፣ ማህበረሰባዊ መገለል መሰረት ያደረገውን ወይም ደግሞ የሆነ ስኬት ለስኬትህ ካለህ ቁርጠኝነት መሻትህን መሰረት ያደረገ አቅጣጫ የሚያስቀይስ ስልት ይመጣል በልዩ ልዩ ምክንያት እና ምንም የማይድበሰበስ ነገር ለምሳሌ ከአካል ጉዳት ጋር እና ከስፖንሰር ጋር በተገናኘ በተለይ በተደጋጋሚ ይመጣሉ እንደዚህ አይነት ነገሮች። አሁንም ይመጣሉ፣ ይመጡ ነበርም፣ ወደፊትም ይቀጥላሉ እንደዚህ አይነት ነገሮች በእርግጥ ምክንያቱም ማንኛውም ሰው የኔ የሚለውን ሀሳብ የሚከተልለት ሰው ይፈልጋል። ከዛ መካከል ደግሞ ሲያስከትል የሆነ ነገር አለው ብሎ የሚያምነውን ሰው ባለው ልክ እሱ ለሚያራምደው ሀሳብ አስተዋጽኦ ይኖረዋል ብሎ ስለሚያምንም ጭምር እንደዚህ አይነት ተግዳሮቶች ቋሚ ናቸው። በህይወት እስካለ ድረስ የሚቀጥሉ ናቸው። በአንተ ህይወት ውስጥ ግን ለውጥ የሚያመጡት አንተ በራስህ የምትመራና የማትመራ ከሆንክ ብቻ ነው።
የልጅንም እንዳርልህ ተብለህ ታውቃለህ ማለት ነው? ልጄን እንዳርልህ ተብለህ ታውቃለህ?
እንደዚህ አይነት ነገር አዎ ገጥሞኝ ያውቃል።
የት ገጠመ እሱ?
በምማርበት አካባቢ እንደዚሁ ተከራይቼ በምኖርበትም አጋጣሚ እንደዚህ አይነት ነገር ገጥሞኛል። አንተ economical በቀላሉ የኛን ሀገር ተምረህም ስራ ላታገኝ ትችላለህ። ስራ ብታገኝም ያን ያህል የኛ ሀገር ስራ ለውጥ የሚያመጣ አይደለምና በጣም ሀብታም ናቸው በእርግጥና በእምነት አንመሳሰልም እና ያንን ካደረክ ብለው በእርግጥ ልጅቷ የማውቃት ናት በትምህርት እሱን እንደ ምርጫ አቅርበው ሁሉ ያቀረቡበት ማለት ወደዛ ሀሳብ እንዲሄድ የገቡበት መንገድ አለ። እኔ የማውቀው የጋብቻ ስርዓት እንደዛ ባይሆንም ማለት ነው። እና እንዳልኩህ ነው፣ ሰው የሚመጣው ደካማ ጎንህን ባወቀ ቁጥር ነው። እና ከሆነ ጊዜ በኋላ ተግዳሮቶችን ለመቋቋም ከወሰንኩባቸው ምክንያቶች አንዱ ደካማ ጎንን ክፍተትን ምክንያታዊ ሆኖ ክፍተቶችን ሊሞላ ለሚችል ሰው ካልሆነ በስተቀር ዝግ ማድረግ በሚለው አልፌዋለሁ።
አዎ፣ እንግዲህ ከ12 ዓመት 12ኛ ክፍል ለመማር ቢያንስ 12 ዓመት ያስፈልጋል። ከስንት ዓመት ጀምሮ ነው አንተ ብቻ መማር የጀመርከው? ራስህን ችለህ?
ከ13 ዓመት ጀምሮ።
ከ13 ዓመት ማለት አንደኛ ክፍል አካባቢ ስገባ ማለት ነው። አንዱ
አዎ፣ ግን ያው እስከ 13 ዓመት በአብነት ትምህርት ቤት ነው እና ከዛም በኋላ ነው የገባሁት።
የቆየው።
በሰዓቱ ጥሩ ተማሪ ስለነበርኩኝ ሶስቴ double፣ ለምሳሌ 1ና 2፣ 3ና 4፣ 5ና 6 በአንድ አመት በአንድ አመት።
Okay፣ ሶስቱን class 6 ዓመት የሚፈጀውን በ3 ዓመት ነው የጨረስከው።
በእንደሱ ነው የጨረስኩት።
Wow፣ ይገርማል። 12 ዓመት ወይ አሁን 6 ዓመት እሺ እናድርገውና 6 ዓመት ያው ተከራይተህ መኖር አለብህ። ገና ልጅ ነህ። Double ልትመታ ትችላለህ እንጂ እድሜ Double አይመጣም፣ እድሜ በራሱ ነው የሚቀጥለው። እና
እሱ ይቀጥላል።
ብቻህን ተከራይተህ ለብቻ ስትኖር በጣም ከባዱ ነገር ምንድን ነበረ? በጣም የሚፈትንህ ነገሮች፣ ተስፋ የቆረጥክባቸው ሰዓቶች የምታስታውሳቸው ምን አይነት ነገሮች ነበሩ?
አንደኛ የቤት ኪራይ ነው። ከምንም በላይ የምግብ ጉዳይ አገኘህም አላገኘህም ስታገኝ በልተህ ስታጣ ዝም ብለህ ልተኛ ትችላለህ። ብዙ አያሳስብም። ግን የቤት ኪራይ ደረሰ አልደረሰ class አንዳንዴ class ውስጥ ገብተህ ሁሉ ማንቀላፋት ሊያጋጥም ይችላል። በእርግጥ እኔ እሱ አልገጠመኝም፣ ሰዓቴን በደንብ ስጠቀም ስለነበረ። ዋናው ነገር ግን የቤት ኪራይ ነበር ያሳስበኝ የነበረው። ማጥናት እያለብህ የቤት ኪራይ ደረሰ አልደረሰ፣ በጥናት ሰዓት class ላትቀጣ ትችላለህ፣ ግን በጥናት ሰዓት አንተ ወደ ስራ እንድትወጣ ትገደዳለህ። አንደኛው ተግዳሮት እሱ ነበረ። ሁለተኛ በቤት ኪራይ ውስጥ ስትኖር እንደ አቅምህ ቤት ኪራይ በጨመረ ቁጥር፣ አሁን የተማርኩበት አካባቢ ከአንደኛ ክፍል እስከ 12ኛ ክፍል ስማር በትንሹ አምስት ነው ስድስት፣ አምስት ወይም ስድስት ትምህርት ቤት አካባቢ ነው የተማርኩት። ያ የሆነበት ምክንያት ግን የቤት ኪራይ በጨመረ ቁጥር ወደ ዳር እየወጣሁ፣ ከከተማ ወደ ዳር እየወጣሁ በእኔ አቅም ኪራይ ለማግኘት ማለት ነው። በዚያ ምክንያት ትምህርት ቤት እየቀያየርኩ ነው የጨረስኩት። እና እንደዚህ አይነት ተግዳሮቶች ይገጥሙሃል። ከዛም ባሻገር ልጅ ስትሆን ደግሞ ሰው አያምንህም። ለመጀመሪያ ጊዜ ቤት ኪራይ ስከራይ በ13 ዓመቴ እኔ ነኝ ኪራይ የምከፍልለት ብሎ የሆነ ሰው እንደ ዋስ ሆኖ ነው ያስገባኝ። በኋላ እየለመዱ ሲመጡ መክፈል እንደምችል ሲያውቁ ነው አከራዮቼ ጋር የተግባባሁት። እና ልጅ ስትሆን አምኖ የሚያከራይህ ራሱ የለም። አካል ጉዳተኛ ስትሆንም በተመሳሳይ ደግሞ ልጅነት ሲደመር አካል ጉዳተኝነት በጣም ይከብድ ነበር። እሱን አምኖ መቀበል፣ እምነት ማጣት በማህበረሰቡ ዘንድ ቤት ኪራይ ከፍሎ ተቋቁሞ ይኖራል። አንዳንዶቹ ደግሞ የኪራይ ነገር ሲያሳስባቸው የመውጣት መግባት ነገር ያሳስባቸዋል። እንደዚህ ግቢያቸው ውስጥ ስለተከራየው ማን አውጡኝ፣ አስገቡኝ፣ መግባት መውጣት ላይ እንቅስቃሴ ላይ አግዙኝ የምላቸው ይመስላቸዋል መሰለኝና እነዚህ ሁሉ ተግዳሮቶች
ይሸሹሃል፣ ይደበቃል።
ሳይሆን እንትን ለማለት ማለት እዛ ስትከራይ ማን ያስወጣሃል፣ ማን ያስገባሃል፣ እንደው ቤቱን ብንፈቅድልህ ብትከራይ እንኳን ስትወጣ ስትገባ እንዴት ትሆናለህ አይነት ሀሳብ ሁሉ ይመጡ ነበርና ብቻ ብዙ ነው አመለካከቱ። እናውራ ካልን ከሽንት ቤት ጋር የሚያገናኙት ሁሉ አሉ። ከማስተዋል ጋር የሚገናኝ ነው ነገሩ።
አሁን እኛ የማይመስሉ ነገሮች አሉ። አሁን ማየት የተሳነው ብለን ስናስብ ለምሳሌ አንድ ሰው ከሽንት ቤት ጋር ሊያስብ ይችላል፣ በር ሊያስብ ይችላል። ይሄ ልበ ብርሃን እኮ የሚለው እንትን የተሰጠው እኛም ማናውቀው ግን ያ ሰው የሚገልጽለት አይደል የሆነ ብርሃን ስላለው ነው ልበ ብርሃን የተባለው አይደል። ግን እኛ አሁንም ቅድም መንገድ ላይ እየጠየቅኩ ነበር፣ እንደዚህ ነው የምትሄደው እያልኩ ነበር እኮ እኔ አይደል፣ እሷ ስላለች ነው አልከኝ። እና ያልደረሰበት ሰው ወይም ያንን ስሜት የማያውቀው ሰው የሚጠይቃቸው ጥያቄዎች ይኖራሉ ወይም የሚጠራጠራቸው ነገሮች ይኖራሉ። እሱን ደግሞ ሲያየው የሚለምደው ነገር ይመስለኛል።
እውነት ነው፣ ሊለምደው ይችላል። በእርግጥ ይከብዳል፣ ለከተማ ይከብዳል፣ ለገጠር ነው የሚሻለው ይሄ መልመድ የሚባለው። የገጠር ሰው ለምሳሌ መጀመሪያ አንድ ጊዜ የሆነ ነገር እስክታሳየው ብቻ ነው እድሉን የማይሰጥህ። ሰርተህ ካሳየ በኋላ እድሉን ይሰጥሃል። ከዛም በኋላ ችግር የለውም ሙሉ ኃላፊነት ይሰጥሃል። ከተማ ደግሞ በወሬ ደረጃ በሚዲያም በምንም እነሱ እኮ ይችላሉ፣ እንደዚህ አካል ጉዳተኞች እንደውም ከሌላው በላይ ይሰራሉ ምናምን ይልሃል። በተግባር ግን እምነት አይጥልብህም። አምኖ ስራ አይቀጥርህም። አምኖ የሆነ ኃላፊነት አይሰጥህም። አምኖ እና የከተማ እና የገጠር ልዩነት ያየሁት ይሄ ነው። የከተማ ባፉ ይሸነግልሃል፣ የማይሆን ተስፋ ይሰጥሃል። በተግባር ግን መስራት እችላለሁ ብለህ ሄደህ ቅጠረኝ ብትለው አንድ ተቋም ለምሳሌ አይቀጥርህም፣ እምነት የለውም። እና በአካል ጉዳተኞች አስተሳሰብ ዙሪያ ያለው ነገር ገጠር ላይ የምር ነው፣ የምሩን ያገልሃል፣ የገባው ዕለት የምሩን ደግሞ ያቀርብሃል። ከተማ ደግሞ የምሩን ባፉ ያቀርብሃል፣ የምሩን ደግሞ በስራ በ system በስልት ያገልሃል። እና ትልቁ ንጽጽሩ ችግር ያለው እዚህ ላይ ነው።
አዎ፣ መልካም ቆይታ እያደረግን ነው ያለ ነው። አንድ መዝሙር ለተመልካቾቻችን እንጋብዝና ወደ ቀጣዮች ደግሞ ጥያቄዎች እናልፋለን።
በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው፣ በማንነቴ ላይ እግዚአብሔር ታላቅ ነው።
ፍላጻውን የጠላቴን ቁጣ መከተልኝ ወደ እኔ እየመጣ በራራልኝ በእርሱ በወዳጄ ሰላም ሰፍኗል በጓዳ በደጄ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። የመንገዴን ጥርጊያውን አቅንቶ የሰለለ ጉልበቴን አጽንቶ ከፊት ለፊት በድል ቀድሞልኛል፣ በምስጋናው ከኋላ ስቦኛል። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ስላልተወኝ አንዳች አጣህ ብሎ ሙሉ ሰው ነኝ የለኝም ጎደሎ። በከፍታ ብኖር በዝቅታ ደስተኛ ነኝ ሁልጊዜ በጌታ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። እግዚአብሔር ይስጥልኝ።
ዝማሬ መላእክትን ያሰማልን። ቆይታችን ከዲያቆን ዘማሪ ኃይለ ልዑል ምስጋናው ጋር ነው። አብራችሁን አሁንም ቆዩ። ከምናነሳቸው ሀሳቦች ጋር እንቀጥላለን። ጊዜያችሁን ሰጥታችሁ ስለምትመለከቱን እጅግ አድርገን እናመሰግናለን። ኃይለ ልዑል፣ አንድ ጉዳይ እናንሳ እስቲ። ስለ ልጅነት የምትነግረኝ ነገር ይኖራል፣ ግን ወደ ኋላ እመለስበታለሁ እና ከሰዎች ከሌላ እምነት ተቋማት መምህሮች ሊሆን ይችላል፣ ብቻ ከምእመን ትንሽ ዘለል ያሉ ወይም ከፍ ያሉ ሰዎች ጋር የሚኖራቸው ቀረቤታ ምን መሆን አለበት ብለህ ታስባለህ? አንተ ለምሳሌ ከመከራከር አሁን በማህበራዊ ሚዲያዎች የምናያቸው ነገሮች አሉ። ሃይማኖት ጉዳይ ላይ በተመለከተ ምናልባት የአንዱንም ሃይማኖት ስርዓቱን ማበላሸት ይሆናል የሚፈጠሩ የተለያዩ ሰጣ ገባዎች ይኖራሉ። ለየት ያሉ ማህበራዊ ሚዲያዎች ላይ አሁን እየተመለከትናቸው ያለ ነው እና በምን መልኩ ነው ብለህ ታስባለህ? አንተስ ያለህ ግንኙነት እንደዚህ አይነት ከክርክር ከሀሳቦች ጋር ምን አይነት ነው?
አመሰግናለሁ። መልካም ጥያቄ ነው። በመጀመሪያ እኔ በክርክር አላምንም፣ ማለቴ በጭቅጭቅ አላምንም። እኔ የማውቃቸው እንደምከተለው እምነት እግዚአብሔር ይመስገን በጉባኤ የተለየ አስተሳሰብ ያለው፣ የተለየ ጥርጣሬ ያለው፣ በእምነት ላይ ጥያቄ ያለው ሰው ሊቃውንት ተሰብስበው በሊቃውንት ጉባኤ የሚንሸራሸር ስርዓታዊ የሆነ ማለት የመላው መረጃን የመለዋወጥ ወይም የማስተማር ጥያቄ የመመለስ ስልት አለ አውቃለሁ። ወደ 3 ጉባኤያት አሉ ቤተክርስቲያን የምትቀበላቸው። ከዛም ባሻገር ግን ይህ ክርክር የመንፈስ ፍሬ እያለ ለስጋ ፍሬ ተገዥነት ነው ብዬ ነው የማስበው። ሐዋርያው ቅዱስ ጳውሎስ የስጋ ፍሬዎች ብሎ ከነዘፋኝነት፣ ሟርት፣ ጣዖትን ማምለክ፣ ስካርና ሰውን መግደል ጋር እኩል የጠቀሳቸው ክርክርና ጭቅጭቅን ነው። ክርክርና ጭቅጭቅ የስጋ ፍሬዎች ናቸው ነው የሚላቸውና የመንፈስ ፍሬዎች የሚባሉት እያሉ ለስጋ ፍሬዎች ጊዜ ሰጥቶ በዛ ላይ ጊዜ ማባከን እውነት ለመናገር የእምነቱን አስተምህሮም አለመረዳት ነው አንደኛ። ሁለተኛው የማልቀበልበት ምክንያት ከዛም ባሻገር ደግሞ ክርክሮቹ የሚካሄዱበት መንገድ ራሱ እንደ አማኝ የሚታዩ አይደሉም። ማለት ስድድብ ምናምን የበዛባቸው ናቸው፣ ሐሜት የበዛባቸው ናቸው። ምናልባትም በመጽሐፍ ቅዱስ አንድምታዊ ትርጓሜ አንጻር ስናየው የወንድሙን ኃጢአት መሸፈን ነው ጻድቅ የሚያስብለው። የቤተ ክርስቲያኗ አስተምህሮ ይሄውንኑ ነው እና የወንድሙን ኃጢአት መግለጥ ጽድቅ ወይም ደግሞ አማኝ አያስብልም እና ከዛ አንጻር በበግ አምሳል የሚታየውን የጽድቅ ትክክለኛ ትርጓሜ አዛብቶ በፍየሎች አምሳል መገለጥ ነው የበዛበት ነው። በመሰዳደብና የወንድምን ኃጢአት በማውራት በመካሰስ የበዛ ስለሆነ በዚህ ምክንያት አልቀበለውም። የ social media ውን ክርክር አልከራከርም፣ እኔም መከራከር አልወድም። ጥያቄዎችም አንድ ሁለቴ ነው የገጠሙኝ። መከራከር ሳይጠበቅብኝ ማለፍ ባለብኝ መንገድ አልፌያቸዋለሁ። ሌላው ሶስተኛው የማልቀበልበት ምክንያት እነዚህ social media ላይ የምናያቸው ክርክሮች ተከራካሪዎችም ጭምር ሊሆን ይችላል። ስርዓተ ቤተ ክርስቲያናዊ ተልእኮ ምንድን ነው? የአንድ ክርስቲያን የመጨረሻ ግቡ ምንድን ነው ብለን ስናስብ ንስሐ መግባት፣ ቀኖና መፈጸምና ለስጋው ደግሞ መብቃት ነው። እነዚህ ክርክሮች ደግሞ ለስጋው ደግሞ የሚበቃባቸውም አይደሉም፣ የሚያበቁም አይደሉም። ከዛ አንጻር አልቀበላቸውም። ምናልባት ለበለጠ ስህተት ማጋለጥ ነው። እንደ አራተኛ ደግሞ እንድጠቅስልህ ከመከራከር ያለውን ሰው ተከታዩን ማጽናት አይሻልም ወይ ብዬ ነው ማምነው እኔ። ለምሳሌ አሁን በየቤተ ክርስቲያኑ ህዝበ ክርስቲያኑን አጽንተህ ካስተማርከው፣ ስህተት እንትን ካላልከው መከራከር ሳይጠበቅብህም ህዝበ ክርስቲያኑ ራሱን ይጠብቃል። ስለዚህ ዘርህን በእርሻህ ላይ እንዲያፈራ ማድረግ ነው የሚሻለው፣ በሌሎች እርሻ ላይ ዘርህን ለመመለስ መስራት ነው የሚሻለው የሚለውን ጥያቄ ስለማይመልስ በዚህ ምክንያት አስወግደዋለሁ። እኔ ጋር መጥተው ያውቃሉ። ለምሳሌ አንዴ መስቀል አያድንም እንኳን አንተን ሊያድን እዚህ በጥሽ ብጥለው ብቀጠቅጠው ይሰበራል ብሎ የጠየቀኝ ሰው አለ። በሰዓቱ አንተ እምነት አለህ ብዬ ጠይቄዋለሁ። አዎን አለኝ። ግን እዚህ አፍንጫህን ብዬ ብደፋህ አይደርስልህም አልኩት። ስለዚህ እምነት በልብ ነው ብዬ አለፍኩት። ድጋሚ አልጠየቀኝም። ሌላ ቀን እኔ ጳውሎስ ዕቃ ነኝ ብሎ መጣ። እሱ ጋር መከራከር አልፈለግኩም። አየህ ልዩነታችን እዚህ ላይ ነው። አንተ እኔ ልጁ ነኝ፣ አንተ እቃው ነህ ብዬ አለፍኩት። በቃ ይገጥመሃል፣ ሊመጡ ይችላሉ። መከራከር አይደለም። አንዳንዴ ክርክርም ከአዋቂ ጋር ሲሆን መሰረታዊ ጥያቄ፣ የእምነት የዶግማ የሚመስል ጥያቄ፣ አብዛኛው የ social media ውን ጥያቄ እኮ ካየኸው ለመክሰስ ነው የሚነሳው። መላሹም የሚመልሰው ከማዳን ይልቅ የሌላን ከሶ ነው። ጠያቂውም ክስ ይዞ ነው የሚመጣውና መካሰስ እንጂ ክርክር ስለሌለ የ social media እንቅስቃሴዎችን በፍጹም አላምንባቸውምም፣ አድርጌም አላቅም፣ ማድረግም አልፈልግም፣ ወደፊትም አልቀላቀልም።
መልካም። ከ social media ው ደግሞ ውጪ ደግሞ ሰዎች የሚሄዱባቸው ነገሮች አሉ። አሁን የሰውን ሃይማኖት ለማስቀየር የሚመጡባቸው አስተማሪዎች ወይ ጀማሪ ምእመን በላቸው ብቻ ያጋጥማሉ። በጓደኝነት አካባቢ የማታውቀው ሰውም እንደዚህ ይመጣሉ እና አንድ በየትኛውም ሃይማኖት ያለ የሃይማኖት አማኝ ወይም እንደየሃይማኖቱ ስርዓት ሰባኪ የሚሆን አስተማሪ ሰዎችን ወደ እሱ ሃይማኖት የሚያመጣበት መንገድ፣ ወደ እሱ ሃይማኖት ሊመልስበት የሚችለው መንገድ ምንድን ነው ብለህ ታስባለህ አንተ?
እውነት ለመናገር አንደኛ በቤቱ መጽናት ነው የመጀመሪያው ነገር። ሁለተኛ ጸንቶ መገኘት ነው ራስ። ሶስተኛ ደግሞ እንደ ሃይማኖት ከአምልኮተ እግዚአብሔር ከአምልኮተ ሰብ ወደ አምልኮተ ሰብ እግዚአብሔር ከፍ ማለት። አሁን የብዙዎቻችን ችግር አምልኮተ ሰብ ላይ ነው ያለ ነው የእምነት ደረጃችን። ለምሳሌ እግዚአብሔር ሲሰደብ ምንም ያልተናገረውን ሰው ዘማሪ እንትናን ወይም ሰባኪ እንትናን ብትሳደብ ሊመታ ይችላል። ከሰውየው ይልቅ ማለት ከእግዚአብሔር ይልቅ ለሰውየው ተገዢ ነው የሆነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ ውደድ የሚለውን ጽኑ ቃል ረስቶ ባልንጀራህን እንደ ራስ ውደድ የሚለውን ትርጓሜ አጣሞ ለእሱ ስሜት በሚስማማው መልኩ የግል ወዳጁ። ለምሳሌ አገልጋይ ስትሆን ምን አይነት ተከታይ ያጋጥምሃል መሰለህ? እንደፈለገ ሊያሽከረክርህ እንደ አገልጋይነት ሳይሆን እንደ ግለሰብ እሱ በፈለገ ቦታ ብቻ እንድታገለግል በሆነ ነገር ሊገዛ ይፈልጋል። ወይ በአድናቆት ወይ በፍቅሩ ወይ ደግሞ በገንዘብ። ለምሳሌ የሆነ ቦታ ጉባኤ እልክሃለሁ እኔ ስፖንሰር ሁኜ በማለት ከስርዓተ ቤተክርስቲያን ይልቅ ለግለሰቡ ተገዥ እንድትሆን ያደርግሃል። እነዚህ አይነት ነገሮች የተለመዱ መጥተዋል። ለምሳሌ አሁን atheist የሚባሉ አዲስ አስተሳሰብ አዲስ እምነት የሚባል ነገር መጥቷል። አሁን በእኛ ሀገር ደግሞ ትንሽ ስሙን ቀየር አድርጎ motivational speaker የሚባሉ አሉ። በእነሱ አማካኝነት ልዩ ልዩ መድረኮች ይዘጋጃሉ። እነዛ ላይ ደግሞ የሰማያዊ ወንጌል ሰባኪዎች የምድር የቁስ ነገር የሚሰበክበት ላይ በእንግድነት ይጋበዛሉ። አሉን እንደዚህ አልፎ አልፎ ማለት ከሁለቱም ወገን የሆኑ መምህራን አሉን። እውነት ለመናገር ከሚያምነውም ከማያምነውም ደጋፊ ያላቸው፣ የማያምነውን ደጋፊያቸውን ላለማስቀየም የሚያምነው ደጋፊያቸው የማይፈልገው ቦታ የሚገኙ፣ የማያምነውን ደጋፊያቸውን ላለማስቀየም ቤተክርስቲያንና ምእመናን ዋጋ ሲከፍሉ ዝምታን የሚመርጡ መምህራን አሉን።
እስቲ እዚሁ ላይ motivational speaker ኦች ህይወታችንን ቀይረናል የሚሉ ሰዎች አሉ። ቀይረውልናል፣ በእነሱም በሚነግሩ ነገሮች ቀይረናል ህይወታችንን የሚሉ በርካታ ሰዎች አሉ። ከዛ ውጪ እነዚህ ሰዎች በሚሰብኳቸው ያው ስብከት ነው አይደል? ያው ሰዎችን መስበክ ነው። ከሃይማኖት አንጻር ሰዎችን ደግሞ እያራቁ ነው። ከሰውነትም አንጻር ከግላዊነት ጋር በተለይም ብዙ የእነሱ እንትኖች አንድ ሰው ጥቅሙን ደግሞ ከማስከበር ጋር የአንድ ሰውን ጥቅም ስለ ራሱ ከማስከበር ጋር ብቻ ይበዛሉ እና አንተ እንዴት ታየዋለህ?
ምንም የተለየ እይታ የለኝም። በመጀመሪያ አይለውጡም። ሀቁን መውሰድ ያለብን ነገር ማለት ነው። የተለወጠ ሰው ያለው የመሰለውም ከሆነ አመለካከቱ ላይ የራሱን ሌላ ሌላ የሆነ ነገር ጨምሮና ወይም ደግሞ የተለየ ሙሉ ለሙሉ ከመንፈሳዊነት ህይወቱ ወጥቶ ያው ዓለም ትቀበልሃለች፣ ችግር የለባትም፣ ሰፊ ናት። ወደ ሰፊው ዓለም ሙሉ ለሙሉ ሲቀላቀል ያገኘው ነገር ሊኖር ይችላል። ዋናው ነገር ግን ምጣድ አስምቶ ሊጥ የለም እንደማለት ነው እንቅስቃሴያቸው። አዳራሽ ውስጥ እንደፈለገ ይሰብኩሃል። ነገ መኪና ይኖረኛል፣ ቤት አለኝ ብለህ አምነህ እንድትወጣ ያደርጉሃል። ከዛ ስትወጣ ተሟሙቀህ ትወጣለህ። ለምሳሌ ምጣድን አስምተህ ሊጥ ከሌለ የለም፣ ምናልባትም ሊፈነዳ ይችላል ምጣዱ። እንደዛው ሁሉ ከዛ አዳራሽ ውስጥ ሙቆት ነገ እለወጣለሁ፣ ቤት መኪና ይኖረኛል ብሎ የወጣው በማግስቱ ሲጠብቅ የሆነ ክፍያ ከፍሎ ነው እዛ አዳራሽ የገባው። ሲጠብቅ ውጤት የለም፣ መኪናም የለም፣ ቤትም የለም። ከዛ መጨረሻው የሚያገኘው ምን ይሆናል? ታንቆ መሞት። የአብዛኛው ዕጣ ፈንታ ይሄ ነው። አንዳንዶች ተለውጠው ተገኝተዋል። እነዛ ሰዎች ስለተለወጡ አይደለም። የነዛ ሰዎች የሐሰት አስተምሮ ይደበቅ ዘንድ በልዩ case ገንዘብ እንዲያገኙ ስለተደረጉ ነው። አስተምሮ ሳይሆን የለወጣቸው ለአስተምሮ ማመሳከሪያነት፣ ለአስተምሮ አሳማኝነት እንደ መረጃ ማጠናከሪያ ሆነው ስለቀረቡ ነው ተለወጡ የሚባሉ ሰዎች የተለወጡት፣ ተለውጠዋል የምንባለው ማለት ነው። እና በትክክለኛው ከሄደ በምን አይነት ለምሳሌ አለመለወጣቸውን የሚያረጋግጥልን አንድ ነገር ልንገርህ። ለምሳሌ ለመዳን ሲሆን እስከ መጨረሻው ድረስ ጸንቶ መስክሮ ዋጋ ከፍሎ የክርስቶስ ዋጋ ገብቶት እስከ መጨረሻ ታምኖ ጊዮርጊስ ሰማዕት ሆኗል ለጽድቅ አይደለ? ለመዳን ሰማዕት ሆኖ ራሱ ድኖ ለእኛም አርአያ ሆኖናል። በአርአያነት ጊዮርጊስን አይጠቅሱትም በእምነት የጸናውን። ለቁስ እንዲመቻቸው ግን አብርሃምም እኮ አማኝም ነበር ባለጸጋም ነበር ይሉሃል። ኢዮብን ይጠቅሱልሃል፣ አማኝም ነበር ባለጸጋም ነበር ይላሉ። ግን በመንፈሳዊ ሕይወት ባለጸጋ መሆን እየቻሉ ባለጸግነትን ንቀው ግን በመንፈሳዊ ሕይወት ብቻ ባለጸጋ የሆኑትን ሰዎች አያቀርቡልህም። ይህ ትክክለኛ ማሳያቸው ነው። ሌላ ለምንም ነገር አይ እንትን አይልም እና በዛ ልክ ነው መረዳው።
ዘማሪ ነህ አንተ፣ ዲያቆን ነህ፣ ዘማሪ ነህ። ከስር ጀምሮ ከአብነት ትምህርት ጀምሮ እንግዲህ አልፈሃል። ስለዚህ አሁን ወቅታዊ አንድ ነገር አለ ካየህ፣ ምናልባት social media ዎች ላይ በደንብ active ስለሆንክ አንተም አንድ ብዙ ሰዎች አሁንም ምናልባት ጥያቄያቸው ሊጠራላቸው ይችላል ብዬ አስባለሁ። እና አንድ መዝሙር እኔ ያው መዝሙር ነው እያልኩ ሳይሆን ለጥያቄ መንደርደሪያ እንዲመቸኝ ነው። እና አንድ አሁን መዝሙር ወጥቷል አይደል? ለመዝሙር ይነሳል።
ይነሳ ንጉሱ
አዎ፣ የቤተክርስቲያን አስተምሮ በመዝሙር እንደዚህ ብዙ ጊዜ አይተናናቅም እኛ ማለት ምናልባት መዝሙሮች ሲወጡ የተለያዩ መዝሙሮች የተለያዩ መልእክቶችን ለማስተላለፍ ሊወጡ ይችላሉ። ለየት ብሎ ግን በእንደዚህ አይነት ሁኔታ እስካሁን ድረስ አልገጠመንም እና ከዚህ መዝሙር ጋር ብዙ ሰዎች ለሁለት ተከፍለዋል። አንደኛ ስርዓቱ ይፈቅዳል እንደዚህ አይነት መዝሙር ብሎ ብዙ ሰዎች እየተቀባበሉት፣ ብዙዎች ጠርሙስ እየሰበሩ ያው ማህበራዊ ሚዲያዎች ላይ ያየን ነው። በጎን በኩል ደግሞ ተቃውሞ መኖር አለበት፣ ግን መዝሙር እግዚአብሔር ማመስገኛ ነው እና ለዚህ አይነት ነገር መዝሙራችንን መጠቀም የለብንም የሚሉ አሉ።
ሶስት ነገሮችን ልንገርህ ማለት ከእንቅስቃሴው አንጻር የመጀመሪያው ነገር እንግዲህ ምናልባትም ከ100 ዓመት በላይ የቆየ ተቋም ነው። አሁን ተቃውሞ የተነሳበት ተቋም ከ100 ዓመት በላይ ሲጠጣ የኖረ ሕዝብ አሁን ምናልባት ኑሮ ውድነቱ ሲወደድ ቢራ መጠጣት ስላልቻለ የሚያነሳው ጥያቄ ስሜታዊነት ወይም ደግሞ ገደብ አልባ ፍላጎትን የማስተናገድ ብቃት እንጂ እምነት ልለው አልችልም። እምነትም ከሆነ መገለጽ ያለበት ጠርሙስ በመስበር አይደለም። እውነቱን ንገረኝ ካልከኝ ጥያቄው መነሳት ካለበትም በመዝሙር አይደለም። መልእክቱን ማስተላለፍ ከፈለገ እንዳንድ ሕዝብ እንዳንድ ክርስቲያን ይመለከተኛል ካለ መልእክቱን በሌላ መንገድ መግለጽ ይችል ነበር። በዝማሬ ለማለት ቢከብድም ዘምሯል። ግን አንድ ነገር ማሰብ ያለብን ምንድነው፣ እኔም በዚህ ጉዳይ ላይ ሀሳብ ሰጥቼ ክርክር ስለማልወድ ትቼው ወጥቻለሁ። አንድ ሰው የሆነ ነገር ሊያነቃቃን ሲመጣ ለምንድን ነው ተቃውሞ የምናነሳው ብለው በመዝሙሩ ምክንያት። እና እኔ ያዘንኩት ሁለት ነገር ነው። ሊያነቃን ስለመጣ ብሎ ነገር በክርስትና ሕይወት መተኛት የሚባል ነገር አለ ወይ? ከተኛ እኮ ተበልተሃል። ሊያነቃን ስለመጣ ብለው በማንቃቱ ይሄ ልጅ ስላነቃ ለምን ሊነቀፍ ይገባል ብለው ሀሳብ የሚሰጡ አሉ። ስለዚህ ክርስትና ተኝተህ ከሆነ በቃ ተበልተሃል፣ የለህም። ክርስትና የመንቃት ሳይሆን የመጽናት ሕይወት ነው። ስለዚህ አንደኛ ይሄ የእምነት ድኩማንነታችንን ማሳያ ነው የተኛ ሰው ካለ። ሁለተኛው ደግሞ ከግለሰብና ከስርዓተ ቤተ ክርስቲያን፣ ለግለሰብ በዚህ ልክ የመንጫጫቱን ያህል ለስርዓተ ቤተ ክርስቲያን መጠበቅ ለምን አልተንጫጫም ስትል አሁንም ከአምልኮተ እግዚአብሔር ወደ አምልኮተ ሰብ ለመውረዳችን ሌላ ማሳያ ነው። ሶስተኛ ልጁ ራሱ ደስ የሚለው ነገር ገልጾታል። ራሱ ጳጳስ ሆኖ መጥቷል። ምናልባት ተከታዩን እንትን አዳምጠ ከሆነ መጀመሪያ ዘመረ፣ በመዝሙሩ አተራመሰ፣ ተቀባይ ማገኘ፣ ተቃውሞም ገጠመው።
ከዛ አዘዘ።
መለስ ብሎ ግን አዛዥ ጳጳስ ሆኖ መጣ። አስራት በኩራት እንዳትከፍሉ ብሎ መጣ።
አይቼዋለሁ።
ስለዚህ እንደዛ ነው። ይህንን ምን አመጣው ብለን ካሰብን ደግሞ እውነቱን እውነት ሐሰቱን ሐሰት ማለትን ስላቆምን ነው። ለምሳሌ ትናንትና ያሬዳዊ ስርዓቱን ያልጠበቀ ዜማ፣ መጽሐፍ ቅዱሳዊ ትርጓሜውን መጽሐፍ ቅዱስን ከአዋልድ መጽሐፍት ያላስማማ የመዝሙር ግጥም ይዘው ሲዘምሩ ዝም ብለው ገንዘብ ስላላቸው ብቻ እየተነሱ ስለዘመሩ ወይም ደግሞ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ይላል ይሉሃል። ለተሳሳተው ነገር ሁሉ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ማለት ግን ሁሉ ጸጋ ልዩ ልዩ ነው ብሏል። ሁሉ ይዘምር ነው ወይ ትርጓሜው? ይሄ ብዙ ጥያቄ የሚያስነሳ ነው። እኔ በሚገባኝ ግን እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ለተደረገለት ሁሉ ተመስገን ይበል ነው። ለተደረገለት ነገር ሁሉ ተመስገን ይበል፣ አያማር የሚል አስተሳሰብ ያለበት ነው። ከዛ እንጂ ማንም እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ብሏል እያለ እየተነሳ ያውም ደግሞ ለሚዘፍነው ዘፈን እና በዛ ልክ መገኘታችን ምንድን ነው ካለን እውነቱን እውነት ሐሰቱን ሐሰት ማለት ስላቆምን ነው። ትናንትና በሐዋርያት ስራ ላይ ያለውን ታሪክ ይዞ ጎትቶ የሚያወጣኝ መልአክ ሰደደልኝ ብሎ የተዘመረውን መጽሐፍ ቅዱሳዊ ታሪክ ትናንት ሲሳደቡ ዝም ያልናቸው ሰዎች ገዳይ እንደሆኑት ሁሉ ትናንትና ሲስቱ ዝም ያልናቸው ፈርተንም ይሁን አክብረን የተውናቸው ሰዎች ከዛ በአንድ መልአክ በአንድ መጽሐፍ ቅዱሳዊ አስተምሮ ውስጥ እውነተኛ ታሪክ የሆነና በመልአክ ተሰይሞ የተዘመረን መዝሙር ወደ ግለሰብ አምጥተን ሳዊሮስን ላከልን የሚሉ አገልጋዮችን ማፍራት ችለናል። ይሄ ከምን የመጣ ነው ካልን ደግሞ የእውነት ጅራፍ የሚያነሳ ስለጠፋ ነው። የእውነተኛውን ጅራፍ ማለት ማጥራት የሚባል ነገር አለ። የሚያጠራ አካል ስለጠፋ ነው። ሁሉንም ስለተው ነው። ለዚህ እንዴት ነው ለውጥ የሚመጣው? እንግዲህ ከራስም ይጀምራል። አንተ እኔ መጀመሪያ የሚጠበቅብን ምን ነገር አለ ብለን ስናስብ የሚጠበቅብንን ክርስቲያናዊ ግዴታ ስንወጣ የሚስተካከል ነው። ከኛ ያለፈውንና እግዚአብሔር በቦታው ላስቀመጣቸው ሰዎች በእነሱ ላይ አድሮ የሚፈታውን ችግር ደግሞ እንዲፈታ እውነተኛ ሰውም እንዲሰጥ ሊሆን ይችላል፣ ወይም ያሉትን ሰዎች ወደ እውነት እንዲመልሳቸው መጸለይ ነው ያለን ዕጣ ፈንታና ይሄ ነው። መዝሙሩ ግን ያን መዝሙር ማለት
እንደ መዝሙር መቆጠር የለበትም።
መዝሙር መቆጠር የለበትም። ስርዓተ ቤተክርስቲያናዊ አይደለም። መጨረሻ ግልል የሚችለው በዚህ ዘመን መጠንቀቅ ያለብን ነገር የተረሳው ምን እንደሆነ ታውቃለህ? አብዛኛው ሰው የዓለማዊ ፍላጎቱ በጣም ገደብ አልባ ከመሆኑ የተነሳ ወደ እግዚአብሔር ምን ልቅረብና በእግዚአብሔር ፊት ሞገስ ላገኝ ብሎ ሳይሆን የሚያስበው ወደ ዓለም ምን ይዤ ልቅረብና ትኩረት ልሳብ ልታወቅ ብሎ ነው የሚያስበው። በእግዚአብሔር ፊት ከመታወቅ ይልቅ በእግዚአብሔር ከመታወቅ ይልቅ በዓለም መታወቅ የሚበልጥበት በዓለም መታወቅን የሚናፍቅ አገልጋይ ስላፈራን ከነዚህ አስተሳሰቦች አንዱ ነው ብዬ አስባለሁ። ልጁ ይሄ ከነበረ ግቡ እውነት ለመናገር ከተቃውሞውም ከድጋፉም ጋር ሆኖ በአንድ ላይ ታውቋል። እና ደካማ ጎናችንን እያጠኑ አዳዲስ አጀንዳ መስጠት የተለመደ ነው። አጀንዳ በተሰጠ ቁጥር ግን መንጫጫት የክርስትና መገለጫ አይደለም። ምክንያቱም ክርስትና ስሜት ሳይሆን እውነትና እምነት ነው። እኔ የሚገባኝ እሱ ነው።
መልካም ካገኘው አይቀር ዘማሪዎችን በተለይም በቃ ሁሌ ልጠይቅ የምፈልገው አንድ ጥያቄ አለ። አሁን አንተም ዘማሪ ስለሆንክ ማለት ነው እና አሁን የኦርቶዶክስ ተዋሕዶ ቤተክርስቲያን ዝማሬዎች ብዙ ናቸው። በዝማሬዎች ውስጥ አሁን እንግዲህ ቤተክርስቲያኒቷን ለመከፋፈል ሊባል በሚችል መልኩ አሁን ተሐድሶ የሚባል እምነት አለ። ያው ብዙዎቻችን በማህበራዊ ሚዲያዎች እናየዋለን።
በአንድ ሰሞን ትዝ ይለኛል ሰንበት ትምህርት ቤቶች አካባቢ እንደዚህ አይነት የነሱ እንትን ገብቶ ውስጥ ገብቶ የሰንበት ትምህርት ቤት ትምህርቶች ላይ የአውደ ምሕረቶች መዝሙሮችና አስተምህሮቶች ላይ ምእመኑ የማያውቃቸው ወይም ደግሞ ልብ የሚል ወይም ደግሞ እውቀት ያለው ምእመን ካልሆነ የሚያስቱ አስተምህሮቶች ሲደረጉና አንዳንድ አውደ ምሕረቶች ላይ በጣም ከፍተኛ ግርግር እስኪነሳ ድረስ ሰንበት ተማሪዎች እንዴት ብለው እስከ መሯሯጥ የደረሱባቸው ሰዓቶችን በቦታው ስለነበርኩኝ አስታውሳለሁ እንደዚህ አይነት ነገሮችን። እና ዝማሬዎች ላይም አሁን ሳይ ምናልባት አንዳንድ ዝማሬዎች ከአስተምህሮት ውጪ ይሄ ከተሃድሶ በተለይም ተሃድሶ አካባቢ ላይ ያው ማደስ ብለው ቤተክርስቲያኒቷ መታደስ አለባት አስተምህሮቶቿ ብለው የወጡ ሰዎች ስላሉና እነሱ ላይ የመቀላቀል ነገሮች ይስተዋላሉ። ምእመኑ አሁን እሱም በምን ይለይ ነው? አሁን እንዳይከፈቱ የሚባሉ መዝሙሮች በአንድ ሰሞን ላይ ወጥተው ነበረ፣ የሃይማኖታቸውን ሲቀይሩ ማለት ነው። እና እነዚህ አስተምህሮቶችን ምእመኑ በምን ይለይ? ምክንያቱም እኔ እንደ አንድ ምእመን ለምሳሌ እኔ መዝሙር ብሰማ ብዘምር አስተምህሮቱ ግን ሸፈፍ ያለ ከሆነ የሚያስት ከሆነ ቤተክርስቲያን አካባቢ ያሉ ሰዎች ደግሞ ይህን ለይተው ማውጣት ካልቻሉ አሁን ይቅርታ ለአጠቃቀሜና የመዝሙር አወጣጥ እንደ ዘፈን አወጣጥ ነው አይደል? ከልካይ የለውም አይደል? እኔ እስከማውቀው ድረስ አይገመገምም። ምናልባት ሙዚቃ ላይገመገም ይችላል የመልእክቱ ለፈለገው ሰው ማድረስ ስለሚችል። ግን በአንድን እምነት ወክሎ ወይም ደግሞ አሁን ኦርቶዶክስን ወክሎ ኦርቶዶክስ ተዋሕዶን ወክሎ የሚወጣ መዝሙር ቤተክርስቲያኒቷ ሳታውቀው ከትምህርቷ ሳይሆን ግጥሙ፣ ዜማው አሁን ሰሞኑን አንድ አውደ ምሕረት ላይ የተዘመረ በጣም የፈጠነ የሚመስል ዝማሬም ትንሽ ግርግር አስነስቶ ነበርና ከእንደዚህ አይነት አንጻር ክፍተቶቹ ለአማኝ ራሱ ይሄ እምነቱ ሙሉ ለሙሉ ላላወቀው ብዙ አማኝ እምነቱ ሙሉ ለሙሉ ጠንቅቆ አላወቀም እና ለእሱ አማኝ ፈተናና መሰናክል አይሆንም ወይ?
በደንብ ይሆናሉ። ግን ችግሮቹን ነቅሶ ማውጣት ያስቆመዋል። ይሄንን ምንም ጥርጥር የለውም። ይሆናሉ ብቻ ሳይሆን ሆነዋል። ሲጀመር እውነት ለመናገር አሁን መዝሙር የለም። እውነቱን ንገረኝ ካልከኝ በአብዛኛው ሮሮ ነው ያለው። ሮሮ ደግሞ እንደው ወደ እግዚአብሔር የሚያቀርብ ቢሆን እኮ ጥሩ ነበር። የስጋ ሮሮ ነው ያለው። የመዝሙር ዓላማው በነገራችን ላይ ስጋን ማስደሰት አይደለም። እኔ የሚገባኝ ለስጋማ ዘፈን አለ። የመዝሙር ዓላማው ነፍስን ማስደሰትና ወደ እግዚአብሔር መቅረብ ነው። በሶስት መንገድ በዋናነት መጽሐፍ ቅዱስን በመተረክ፣ ምስክርነት በመስጠት፣ ለተደረገልን ውለታ በቀራንዮ ላይ ለተከፈለ ዋጋ ምስጋና ማቅረብ። የመዝሙር ዓላማው ይሄ ነው። በጻድቃን በሰማዕታት በመላእክቱ ላይ መሰረት አድርገህ ስትዘምር በመላእክቱ ላይ በእነዚህ በቅዱሳኑ ላይ አድሮ የሰራውን ስራ ከመጽሐፍ ቅዱስ አጣቅሰህ ለመናገር ነው የመዝሙር ዓላማው። ከዛ አንጻር ስናየው በአብዛኛው ስላደረክልኝ አመሰግናለሁ፣ እንደዚህ ያደረከኝ፣ ከጉድጓድ አወጣኸኝ፣ ከድህነት አወጣኸኝ፣ ትናንት ወድቄ የነበረ አነሳኸኝ፣ በሰው መካከል ሞገስ አስገኘኸኝ፣ በእግዚአብሔር መካከል አይደለም። እንደዚህ አይነት ነገር የበዛቸው ናቸው መዝሙሮቹ። አሁን ዘመን ስታይ ኃጢአተኛ ነበርኩ አልናከኝም፣ አከበርከኝ። እሺ ስላልናቀ ስላላከበረ ታዲያ ኃጢአተኛ ሆነን መቀጠል አለብን? ሪፖርት ማቅረብ ያለብን ሲህን ነው። እንዴት ልነሳ ነው ጥያቄው መሆን ያለበት። ከኃጢአት እንድልውጣ ኃጢአተኛ ስለሆንኩኝ ስላልናቀኝ ስላከበረኝ ኃጢአት ላይ ተዘፍዝፌ እየቆየሁ ከሆነና ያንን ከሆነ እየዘመርኩ ያለሁት ልክ አይደለም። ስለዚህ ከዛ አንጻር ስናየው እንደ ሚዛን መዝሙር አይደለም። እነዚህን የፈጠራቸው ደግሞ የሁለት አካላት ዝም ማለት ነው። የመጀመሪያው የአገልጋዮች በተለይ ደግሞ የሊቃውንቱ። እኔ የመዝሙር አልበሜን ስሰራ የነበርኩበት አካባቢ ሰበካ ጉባኤም የስብከተ ወንጌል ክፍል ኃላፊም የዜማ መምህራንም አሳይቼ ነው የሰራሁት። የሊቃውንት ጉባኤ የሚባል እንትን አላት ቤተክርስቲያን አስተዳደር፣ እሱ ማየት መቻል አለበት። ስለዚህ በአስገዳጅነት ወደዛ አሰራር መምጣት መቻል አለብን ነው ዋናው ነገር። ወደዛ ካልመጣን መፍታት አንችልም። ያን ለማድረግ ደግሞ አገልጋዮች ለምሳሌ እኔ አሁን ከሚገጥሙኝ ፈተናዎች አንዱ ግጥምና ዜማ እሰራለሁ ብያለሁ። ፈጠን ያለ እንደዚህ ህይወቴን የሚተርክ ትእዛዝ ይሰጡሃል፣ እመልሳለሁ፣ አልቀበልም። እንደዚህ አይነት መዝሙር አልሰራም። የእግዚአብሔርን ድንቅ ስራ መተረክ ነው ምስጋና የሚሆነው የአንድን ግለሰብ ታሪክ መተረክ፣ የአንድ ቅዱስ ታሪክ መተረክ፣ እሱም ደግሞ ቤተክርስቲያን እውቅና ሰጥታው ከሆነ ጊዜ በኋላ ሩጫውን በድል አጠናቆ በእግዚአብሔር ፊት መሆኑን እና በምድር የሰራውን ተአምርና ገድል አይታ ቤተክርስቲያን እውቅና ለሰጠችው ልታደርግ ትችላለህ በመንፈሳዊ። ከዛ ውጭ ያንተን የስጋ ፈተና አንስቼ እኔ መዝሙር አድርጌ ልሰራ አልችልም። አንዱ ፈተና ይሄ ነው። መዝሙር ግጥምና ዜማ ሊያሰሩ ሲደውሉ የሚሉት ፈጠን ያለ ይሁን፣ ከዛ ደግሞ ታሪኬን እኔ እንደዚህ የእሱን የስጋ ለቅሶ የስጋ ጥያቄ እንዲመልስ የሚያደርግ ጥያቄ ነው እንድታመጣለት የሚፈልገው። ይሄ ለምን ይፈለጋል ብለን ስናስብ አብዛኛው ሰው በእምነቱ ደካማ ስለሆነ የራሱን ድክመት ስላወራህለት አንተ ባወራኸው ነገር እሱ ድክመቱን የሸፈነ ይመስለዋል መሰለኝ። እሱን እየሰማ እንደ ዳነ እየቆጠረ ይታለላል። ሁለተኛው ደግሞ አውደ ምሕረት ጉባኤ የሚያዘጋጁ ሰዎች መዝሙር እነሱ ናቸው የሚመርጡልህ። ገና አስቀድመው ይደውሉና ፈጠን ያለ መዝሙር ተዘጋጅተህና ሞቅ ደመቅ ያለ ይሉሃል።
የምሬን ነው።
እንደዚህ ነው የሚያዙት። እኔ አሁንም እንደዚህ አይነት ጉባኤን አላስተናገድም። እኔ እመልሳለሁ። የሀገረ ስብከቱ የደብሩ ሰበካ ጉባኤ ወይም የደብሩ ሰንበት ትምህርት ቤት ኃላፊ ብቻ ጉባኤውን ያዘጋጀው አካል ይደውልና ሞቅ ደመቅ ያለ ፈጠን ያለ መዝሙር ተዘጋጅተህና ይልሃል። ያ ማለት እንደዚህ አይነት አገልጋዩ ተገልጋዩን ምእመን ወደ ቤተ ክርስቲያን ማቅረብ ሲችል አገልጋዩ ለተገልጋዩ ምእመን ስሜታዊ የሚያደርግ ከተመስጦ ይልቅ ለመሸጥ ለባርነት የሚዳርግ ለስጋ ተገዥነት ለነፍስ ሳይሆን ለስጋ ተገዥነት የሚጋብዝ አገልግሎት አውደ ምሕረት ላይ እንዲሰጥ በማድረግ አገልጋዩ ተገልጋዩን እንዳይመጣ ወደዛው የመሸኘት ስራ ነው እየተሰራ ያለው። በዓለም እንዲጠፋ እንዲመጣ የሚደረገው ስለ እግዚአብሔር ድንቅ ስራ ስመሰክርለት ነው። የእሱን ታሪክ የምመሰክርለት ከሆነ ልክ ነህ እያልከው ነው። ባለበት ህይወት ነው የሚቀጥለውና ስለዚህ ለምእመኑ የስጋዊ ህይወት እንዲመቹ ተደርገው የሚሰሩ መዝሙሮች አገልጋዩ ተገልጋዩን ወደ ዓለም እንዲሸኝ፣ ተገልጋዩም ደግሞ ልክ ነኝ እያለ በዓለም ላይ እየቆየ ዘፈንንና መዝሙርን ቀላቅሎ ምን ችግር አለው እያለ በዘፈን ስም ህይወቱን እየተረከ የስጋ ፍላጎቱን እያንጸባረቀ እንዲኖር አስገድዷል። ስለዚህ አገልጋዮች ተገልጋዩን ከመሸኘት ተቆጥበው ተገልጋዩ ወደ እውነተኛው የመገልገል የማምለክ ስርዓት እንዲመጣ መደረግ መቻል አለበት። ምክንያቱም እኔ ካልዘመርኩኝ ፈጣሪ እነሱ ካልዘመሩ ፈጣሪ የተመሰገነ የማይመስላቸው፣ ካልሰበኩ ወንጌል የተሰበከ የማይመስላቸው መምህራንና ዘማሪያን ሀይ ካልተባሉ በጣም በጣም ችግር ነው የሚሆነው። ዋጋ እየከፈልን ያለ ነው በዚህ ነውና ለዚህም እውነቱን እውነት ሐሰቱን ሐሰት በቃ አንድ አውደ ምሕረት የሚመራ ብዙ ሊቃውንት ይቀመጣሉ እዛ የደብር አስተዳዳሪን ጨምሮ እዛ አውደ ምሕረት ላይ አንድ ሰው የስህተት ነገር ካስተላለፈ ወዲያውኑ systematic ጭቅጭቅ ባልበዛበት መልኩ ፕሮግራም መሪው ከሆነ ለምሳሌ ያበላሸው መቀየር አለበት፣ ሌላ ስህተት ሳይጨምር። ለምን ተቀየረ? ቀስ ብሎ ለአጥቢያ ቤተክርስቲያኑ አባላትና ወይም በአካባቢው ለነበሩ ሰዎች ግልጽ ሊደረግ ይችላል። የሆነ ስህተት ስለነበረ ነው ተስተካክሏል ብሎ፣ ካልተስተካከለም ስርዓተ ቤተክርስቲያኗ በምትፈቅደው መንገድ የሆነ መደረግ ያለበት ነገር እንዲደረግ ያደርጋል። ግን እሱን የለም ፈርተዋል። ዘማሪያኑ መሳሳታቸው ሲነገራቸው መምህራንን የሚገላመጡ የሚዝቱ በመምህራን ላይ ቆይ አገኝሃለሁ የሚሉ ዘማሪያን በዝተዋል። ይህንን ማስቆም የሚቻለው አባቶቻችን እስከ ሰማዕትነት ነውና፣ ስለዚህ ግልምጫውንም ዛቻውንም ድብደባውንም ችሎ አቁም፣ ይሄ ስርዓተ ቤተክርስቲያናዊ አይደለም የሚል መምህርና ምእመን መፈጠር መቻል አለበት እላለሁ።
አዎ፣ ይሄ ሳንሱሩ ምናልባት ካልተሳሳትኩኝ ሰንበት ትምህርት ቤቶች አካባቢ እንኳን ሳንሱሮች ይደረጋሉ አይደል? ይሄ ያልወጣ አገልግሎት የሚደረግባቸው እዛው ሰንበት ተማሪው ለራሱ አገልግሎት የሚያደርግባቸው ቦታዎች ላይ እንኳን ሳንሱር ይደረጉ ነበረ። ስለዚህ የመዝሙሮች አካባቢ፣ የመጽሐፎች አካባቢ፣ የስብከት ትምህርቶች አካባቢ አሁን በሲዲ ሁሉም ነገር ምቹ ነው። አንድ ሰው ተነስቶ የትኛውም ነገር ለማሰራጨት ማህበራዊ ሚዲያን ተጠቅሞ እንኳን የትኛውም ነገር ለማሰራጨት የሚችልበት አማራጭ ላይ ነው ያለው እና ከእሱ አንጻር ከዛ ባለፈ ደግሞ አሁን ብዙ በልዩ ጉባኤዎች ትንሽ እናያለን ማስታወቂያዎች፣ የልዩ ጉባኤዎች ማስታወቂያዎች እና በ normal በተለመደ ቀን ላይ ግን የጉባኤዎች ማነስም እንዲህ ቤተክርስቲያኖች ከሚያነሷቸው ቅሬታዎች አንዱ ናቸው እና ህዝቡስ ወዴት እየሄደ ማለት ከማስታወቂያ ስራዎች ከግለሰቦችን ተከትሎ ከመሄድ አንጻር የምታያቸው ነገሮች እንዴት ናቸው?
አሁን እዚህ ላይ እውነት ለመናገር ለማንም ማስተላለፍ አይፈለግም። ይሄንን ወደ አገልጋዮች ነው የማመጣው። ለምን አንደኛው ህዝበ ክርስቲያኑ መምህራንና ዘማሪያን አዳዲስ ይመጣሉ በተባለ ቁጥር ቤተ ክርስቲያን የሚያጨናንቀው በሰርክ ጉባኤ ላይ የማይገኘው ምንድን ነው ብለን ስናስብ ቅድም ያልኩት ነው መልሱ። ከአምልኮተ እግዚአብሔር ወደ አምልኮተ ሰብ ስለወረድን ነው። ለምን ያን ያተፈጠረ ብለን ካሰብን ደግሞ መልእክቱ ራሱ ቤተ ክርስቲያን አካባቢ ጉባኤውን የሚያዘጋጁ ሰዎች የሚዘጋጁት የእግዚአብሔር ቤት ትናንትም ዛሬም ነገም ወደፊትም አንዲት ናት። ቤተ ክርስቲያን ሁሌም ተመሳሳይ ናት። ግን ለምሳሌ በየአብያተ ክርስቲያናቱ ያለውን ነገር ያውና አሁን እኔ በጣም አዝናለሁ። ይሄ ችፍግ ያለ ምናምን የሚዳሰስ አዳዲስ ቤተ ክርስቲያን ላይ እንትን ለቤተ ክርስቲያን ግርማ ሞገስ የሚሰጥ ሳይሆን የተከሰተ ሰይጣን የሚመስል ጥላ እንኳን የሌለው የፈረንጅ ጽድ ቤተ ክርስቲያን መስኮት ላይ አበባ፣ በጥቅሉ ይሄ የዓለማዊ decoration ቤተ ክርስቲያን ውስጥ ገብቷል። ስለዚህ ሰው በጉባኤ ወቅት ሰዎቹንና decoration ኑን ብሎ እንዲመጣ አድራጊው ጉባኤ አዘጋጁ ነው። የቤተ ክርስቲያን ግርማ ሞገሷ የእግዚአብሔር ቃልና አስተምሮው ነው፣ ስርዓቱ ነው እኔ እስከሚገባኝ። ከዛ ውጭ ደግሞ በቤተ ክርስቲያን አጸድ ውስጥ የሚገኙ ዛፎች ናቸው ለጥላ መከለያ የሚሆኑ። አቀማመጡ፣ ስርዓተ ቤተ ክርስቲያናዊ አወቃቀሩ፣ ግቢው፣ ቅጥሩ ነው። አሁን ግን decoration ኑ እውነት ለመናገር የሆነ ስካይላይት ሆቴልም ራሱ እንደዛ አያስውብም። ጉባኤ ሊኖር ነው ተብሎ ቤተክርስቲያን አካባቢ የሚደረገው የልዩ ልዩ የማስዋቢያ መንገድ። ስለዚህ ሰው የሚመጣው የአይኑ ሲሳይ፣ የአይነ ልቦናው ሳይሆን የስጋ አይኑ ሲሳይ እንዲያገኝ ተደርጎ ነው የሚጠራው። መጀመሪያ ወቅታዊ decoration ኑን ያያል። ሁለተኛ ደግሞ በጣም ተጋኖ በዚህ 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 የምናውቀው፣ በዚህ እንደዚህ ሲያደርግ የምናውቀው፣ ሁሉም የሚወደው እንደዚህ ተብሎ የሌለ ተክቦ ዘማሪውና ሰባኪው ይለጠፋል በትልቅ ፎቶ። ከዛ እግዚአብሔርን ረስቶ ዘማሪውን አስታውሶ decoration ኑን ናፍቆ ከዛ ደግሞ በስሜት ተሟሙቆ በመዝሙር ስም ዘፍኖ በዘፈን ስም ደግሞ ዓለማዊነትን ተጎናጽፎ ለብሶ ወደ ቤቱ ይመለሳል። ከዛም በኋላ ሕይወቴ ላይ ዛሬ ምን ጠብ የሚል ነገር ተማርኩ ሳይሆን ዛሬ የዘመረውን ዘማሪ አይተሽዋል፣ ዛሬ የመጣው መምህር እኮ የሚል አድናቆት የሚመስል ሀሜት አራምዶ ሕይወቱን ያስቀጥላል። ስለዚህ ጉባኤ አዘጋጁና ጉባኤ አዘገጃጀቱ መስተካከል መቻል አለበት፣ እንደዚህ አይነቱን ነገር ለማስተካከል።
መልካም። ከዘማሪ ዲያቆን ኃይሉ ምስጋናው ጋር ነው ያለነው። ጥያቄዎቻችን ብዙ ቢሆንም ግን አሁን ወደ መጨረሻዎቹ ጋር ደርሰናል። አሁን ምን እየሰራህ ነው አንተ? እሱን ንገረኝ እስኪ።
እኔ አሁን ለጊዜው እግዚአብሔር ይመስገን እንደ አብዛኛው ወጣት በተማርኩበት በተመረኩበት ሙያ ገና ስራ አላገኘሁም፣ እየፈለግኩ ነው። ግን እንዳልኩ ልዩ ልዩ ጽሁፎችን እጽፋለሁ፣ እንደ ድራማ፣ ግጥምና የፊልም አይነት ጽሁፎችን። በእነሱ መሰረት ላይ እነሱን እያጠናከርኩኝ መንፈሳዊ ዜማ፣ ግጥምና ዜማ የመዝሙርም እሰራለሁኝ። እሱን እያደረግኩ ነው። ከአልበሜ መካከል ደግሞ ቪዲዮ እየሰራሁላት ያለችው አንድ በአብዛኛው ባዩት እንግዲህ ሌሎቹ ስላልታዩ ነው። መምህራን ሁሉ ወደዋት ቪዲዮ ይሰራላት የተባለች የእመቤታችን ዝማሬ ያለችኝ እና እሷን ቪዲዮ ቀረጻው አልቆ editing እየተሰራ ነው። እሱን ለመልቀቅ እየሰራው ነው። በጥቅሉ ግን መዝሙር፣ ግጥምና ዜማ፣ ሌሎች የጥበብ ስራዎችን በመስራትና ልዩ ልዩ ማህበረሰብ ላይ ለውጥ ሊያመጡ የሚችሉ ጥናቶችን ለማድረግ በማንበብ ላይ፣ ከዛም ባሻገር ማህበራዊና ሀገራዊ ጉዳይ ላይ በማማከርና እንደ ወጣትነትና እንደ ኢትዮጵያዊ ወጣትነቴና ኢትዮጵያዊነትን ያስማምቼ ለመሄድ፣ እንደ አንድ የቤተ ክርስቲያን ልጅና እንደ አንድ አገልጋይ ደግሞ ትክክለኛ አገልግሎቴን ለመግለጥና ራሴን ለማዳን፣ ከዛም ደግሞ ለሌሎች ቢያንስ ቢያንስ ለመዳናቸው ምክንያት ባልሆን እንኳን ለመሰናከላቸው ምክንያት እንዳልሆን ተጠንቅቄ መስራት ያለብኝን ነገር እየሰራው እገኛለሁ።
እየሰራ ሰዎች አንተን አሁን ማግኘት ከፈለጉ በምን ያገኙሃል?
ፌስቡክ ላይ የግብር ስሜ አለ። ቲክቶክ፣ ፌስቡክ፣ ቴሌግራም እና ዩቲዩብ ላይ ስባሄ የሚል ስም አለኝ። አመስጋኝ ማለት ነው። በሱ መገኘት እችላለሁ። ለማማረር ምክንያት የለኝም። ለማመስገን ግን ብዙ ምክንያት አለኝ። እስካሁን ፈልጌ ያጣሁት እግዚአብሔርን የማማረርበት ምክንያት ነውና ስለዚህ በግብር ስሜ social media ላይ search ቢያደርጉ በዚህ ማግኘት ይችላሉ። ስልክ ቁጥርም መናገር እችላለሁ። 0922 90 05 96 ወይም ደግሞ 0914 64 86 89 ላይ ቢደውሉ በልዩ ልዩ የስራ የፕሮጀክት ማማከርም ሆነ በመንፈሳዊም ግጥምና ዜማ በመስራትና ሌሎችም ከዜማና ከግጥም አንጻር ማናገር ያለብኝን የማውቃትን ለማጋራት ዝግጁ ነኝ። በስራ ቅጥርም በእኔ ሙያ ቅጥር ለሚፈልጉ ሰዎች ካሉ እንደዚሁ በዚሁ ደውለው ሊያገኙኝ ይችላሉ። ምናልባት ፈቃድ ከሆነ ግን ያልኩህን የእመቤታችንን ዝማሬ
አዎ፣ ለመጨረሻ
መሰና ዜማዋም እሷ ናት
ያንተ ነው። አዎ፣ እሱ እንዳለን በእሱ እንሰናበታለን። ዘማሪ ዲያቆን ኃይሌ ልዑል ምስጋናው በማህበራዊ ሚዲያ ስሞቹ ስባሄ፣ በስባሄ search በማድረግ ማግኘት ትችላላችሁ። እንዲሁም ከስልክ ቁጥሩን ከታች description box ላይ ጨምሮ screen ኑ ላይ በሚሄደው ላይ እናስቀምጣለን። ከሱ ላይም ደውላችሁ አግኙት። ለስራ ጉዳይ አናግሩት፣ ዝግጁ ነው። ሸማ ቲቪ ላይ ነበራችሁ። በሌሎች እንግዶች ዳግም ተመልሰን እንመጣለን። የመስቀል በዓል ላይ ነው ያለነው። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ለማለት እንፈልጋለን። የመጨረሻ የራሱ ግጥምና ዜማ በሆነው ከአልበሙ ከመዝሙር አልበሙ ላይ በተካተተው ዝማሬ ፕሮግራማችንን እናበቃለን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም። ከእንቅልፉ ሲነቃ ነቢዩን ርቦት እንደተመገበ ከሰማይ ወርዶለት የእውነተኛው መና የክርስቶስ እናት በምልጃሽ ላመኑት የነፍሳቸው ዕረፍት፣ በምልጃሽ ላመኑት የነፍሳቸው ዕረፍት። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም። ሰላማዊት ርግብ እመ ብዙኃን ተስፋ መነኮሳት ምግበ ምንዱባን የዓለሙን መድኃኒት ለወለድሽልን ማርያም ሆይ ስለዚህ እንወድሻለን። ድንግል ሆይ ስለዚህ እንወድሻለን። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም። የትሕትና ቤት ትርጓሜ ንባብ ምልዕተ ውዳሴ የወርቅ መሶብ ለጽድቅ የሚያበቃው ሰማያዊ ኅብስት መገኛው አንቺ ነሽ የሕይወት መሰረት፣ መገኛው አንቺ ነሽ የድነት ምክንያት። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም። የነቢያት ተስፋ አልፋና ኦሜጋ ካንቺ በለበሰው በነሣውም ሥጋ አልጫውን ዓለም ያጣፈጠብሽ የሕይወታችን ጨው ማርያም አንቺ ነሽ። የሕይወታችን ጨው ድንግል አንቺ ነሽ። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ። ኅብስት ዘወረደ እምሰማያት ወሃቤ ሕይወት ለኵሉ ዓለም። ኅብስት ዘወረደ እምሰማያት ሕይወት ለኵሉ ዓለም።